ሁልጊዜ ከምመኛቸው ነገሮች ውስጥ አንዱ ምን አለ ዩኒቨርሲቲ ስገባ አሁን የነበረኝ mentality ቢኖረኝ ወይም ደግሞ ስለ ዩኒቨርሲቲ በደንብ አውቄ በገባው ኖሮ የሚለው ነገር ነው። ነገር ግን እኔ ከረፈደ ቢገባኝም በዚህ ሰዓት ዩኒቨርሲቲ አዲስ የሚገቡ ተማሪዎች ካሉ ወይም ደግሞ ነባር ተማሪዎችም ቢሆኑ ቢያውቁትና ቢጠቀሙበት አሪፍ ነው ብዬ ያሰብኩትን ሶስት ነገሮች እነግራችኋለሁ። በዚህ ይህን ቪዲዮ የሰራሁት ከሆነ ቦታ search አድርጌ ወይም ደግሞ የሆነ ሰው አዳምጬ አጥንቼ ምናምን የሰራሁት ቪዲዮ አይደለም። በዚህ ሰዓት የአራተኛ ዓመት ተማሪ ነኝ። That means almost የ3 ዓመት አካባቢ experience አለኝ ዩኒቨርሲቲ ማለት ነው። እና ከዛ experience ተነስቼ የሰራሁት ቪዲዮ ነው እና በደንብ አዳምጡኝ። First of all ዩኒቨርሲቲ ማለት ከአካደሚ ትምህርቱ ውጪ ብዙ የህይወት ትምህርቶች የምንማርበት፣ ብዙ ነገር experience የምናደርግበት ቦታ ነው። ብዙ አይነት ሰዎች የምንተዋወቅበት፣ ብዙ አይነት ጸባዮች የምናይበት፣ በቃ ሱብሓነከ እንዲህ አይነት ተፈጥሮም አለ ብለን የምንልበት አይነት ቦታ ነው። እና እንደውም ዩኒቨርሲቲ ገብተን ከምናገኘው የአካዴሚ እውቀት በላይ የምንማረው የህይወት ትምህርቶች ይበልጣሉ። That's it. So መጀመሪያ እንዳልኳችሁ ነባር ተማሪም ሆነ አዲስ የሚገባ ተማሪ ቢያውቃቸውና ቢጠቀማቸው አሪፍ ነው ብዬ ያሰብኩትን ሶስት ነገሮች ልንገራችሁ። የመጀመሪያው ዩኒቨርሲቲ እየተማራችሁ ከጎን የሆነ ነገር ጀምሩ። ይህንን በምን አይነት ቋንቋ መናገር እንዳለብኝ አላውቅም፣ ግን እመኑኝ ዩኒቨርሲቲ ማለት እድሜ ማባከን ነው ካልተጠቀማችሁበት ማለት ነው። ይህንን በደንብ በግልጽ አማርኛ ላብራራላችሁና አንድ ሰው ዩኒቨርሲቲ ሲገባ ከእነዚህ ከሁለት ምክንያቶች ውስጥ በአንዱ ነው። በቃ ወይ ያን ነገር ፈልጎት፣ የሚማረውን ትምህርት ፈልጎት፣ በዛ ነገር passionate ሆኖ ተምሮ ከዛ በኋላ በቃ ወጥቼ ሀገሬን አገለግልበታለሁ፣ ራሴም እጠቀምበታለሁ ብሎ አስቦ ነው። ይሄ እንደውም በ percent በጣም አናሳ ሰው ነው እንደዚህ ብሎ የሚገባው። ሁለተኛው ደግሞ አብዛኛው የኢትዮጵያ ሕዝብ ዩኒቨርሲቲ የሚማረው ለ family ብሎ ነው፣ የታወቀ በቃ ያ ነው። Family ደስ እንዲለው፣ family ተመረቅልኝ፣ ልጅ ተመረቅልኝ ብሎ እንዲያስብ ለዛ ነው አብዛኛው ሰው ዩኒቨርሲቲ እየተማረ ያለው። ይሄ ህግ ወይም ደግሞ ይሄ ከጎን ለጎን የሆነ ነገር መማር የሚለው ህግ እነዚህ ትምህርቱን ፈልገው በቃ ትምህርት ለመማር ብሎ ለገቡ ሰዎች አይደለም። ይህ በ family ወይም ደግሞ በሌላ በሌላ ምክንያት ዩኒቨርሲቲ ላሉ ተማሪዎች ናቸው። እና ለ family በሚል ምክንያት 4፣ 5፣ 6 ዓመት ምንም እውቀት ሳያገኙ ማባከን it's not fair። እና ሁለቱንም አብሮ ግን ማስጓዝ ይቻላል። ማለት family ንም ሳያስከፉ የሆነ እውቀትም አግኝቶ መሄድ ይቻላል። ከጎን ለጎን የሆነ ነገር መጀመር ነው። በቃ ማንኛውም አይነት ነገር skill ሊሆን ይችላል፣ የሆነ course፣ business፣ whatever ብቻ የሆነ ነገር ጀምሩና በዛ ነገር ምንም ዩኒቨርሲቲ 5 ዓመት ቆይታችሁ ምንም ነገር ሳትይዙ ከመውጣት ቢያንስ ያንን ኮርስ ይዛችሁ ውጡ፣ ወረቀቷን ይዛችሁ ውጡ። ወረቀቷ ቢያንስ family ደስ ይላል፣ family ልጅ ተመረቀ ይላል። በዛ ኮርስ እናንተ ትጠቀሙበታላችሁ ማለት ነው። That's it. እና በደንብ አስቡበት ይሄን ነገር። ሁለተኛው friend matters። ይህ በጣም ወሳኝ concept ነው። ጓደኛህን ንገረኝና ማንነትህን እነግርሃለሁ የሚለውን አባባል ግቢ ከገባሁ በኋላ ነው ያረጋገጥኩት። አንተ ማለት ጓደኛህ ነህ period። እና ዩኒቨርሲቲ አዲስ የምትገቡ ተማሪዎች ካላችሁ ጓደኛ አመራረጥ ላይ በጣም focus አድርጉ። በጣም ነባር ተማሪዎችም ከሆናችሁ ደግሞ ጓደኛችሁን በደንብ አድርጋችሁ ፈትሹ። ጓደኛችሁ በምድራዊም በዓለማዊም ነገር ምንም የማደግ ፍላጎት የሌለው ሰው ከሆነ ምን ያደርግላችኋል? Please ይህን ነገር በደንብ አዳምጡ። ህይወታችሁ ላይ ምንም ለውጥ የማያመጣ ጓደኛ፣ ከሱም ብሶ ደግሞ እናንተ ለመለወጥ በምትሞክሩበት ሰዓት በርቱ ከማለት ይልቅ በምላሱ በተግባሩ እናንተን ወደኋላ ለመጎተት የሚሞክር ጓደኛ ከህይወታችሁ ቆርጣችሁ ለማውጣት አትፍሩ። የግድ በምላሱና በተግባሩ ብቻ አይደለም፣ በሀሳቡ ራሱ የእናንተን ስኬት ማይፈልግ ከሆነ ነገሩ energy ነው፣ ይጋባባችኋል። So በተቻላችሁ አቅም ከዛ ሰው ለመራቅ ሞክሩ። እንዲህ ሁሉ ዓመት አሳልፈን እሺ ሁሉ እንዴት አድርጌ ነው ከሰው መለያየት የምችለው የሚባል ነገር የለም። የፈለገ ረዥም ዓመት ብትተዋወቁም ቀሪ ህይወታችሁ ሁሉ መበላሸት አለበት እንዲህ በእነሱ ምክንያት? So ይህን ነገር በደንብ አስቡበት። ስለ ጓደኛ አልጨረስኩኝም፣ ሌላ ጊዜ በሰፊው እመለስበታለሁ። ሶስተኛው ዩኒቨርሲቲ የመጨረሻ destiny አይደለም። ይህ ብዙ አይነት ሰዎች ስላጋጠሙ ነው። በቃ ነፍሳቸው እስኪወጣ ድረስ በትምህርት የሚጨነቁ፣ በቃ ውጤታቸው ከተበላሸ በቃ ህይወታቸው የሚበላሽ የሚመስላቸው አይነት ሰዎች ስላጋጠሙኝ ነው። ከእነሱም ብሶ ደግሞ 12ኛ ክፍል ደግሞ ተፈታኞች፣ 12ኛ ክፍል ውጤት ያልመጣላቸው ተፈታኞች ደግሞ በጣም በቃ ከቁጥጥር ውጭ ምናምን ሲወጡ ስላጋጠመኝ ነው። 12ኛ ክፍል ውጤት ያልመጣላቸው ሰዎች let me tell you something፣ አሁን በዚህ ሰዓት እናንተ 12ኛ ክፍል ውጤት ያልመጣላችሁ ሰዎች ውጤት ከመጣላቸው በላይ ህይወታችሁን የመቀየር opportunity እናንተ ጋር ነው ያለው። So ተኝቶ ከመቆዘም ይልቅ ተነሱና ፈጣሪ የሰጣችሁን opportunity ተጠቀሙ። እና ግቢ ያላችሁም ተማሪዎች ደግሞ ይኖራል የሆነ ሰዓት በቃ ውጤት በጣም የሚወርድበት የሚበላሽበት ሰዓት፣ በቃ ችግሮች የሚደራረቡበት ሰዓት፣ በቃ የሆነ እንደዚህ ጭንቀቶች ምናምን የሚበዙበት ሰዓት ይኖራል። እና በዛ ሰዓት ለራሳችሁ ንገሩት፣ በቃ ይሄ የዓለም መጨረሻ አይደለም። ዩኒቨርሲቲ ማለት በቃ የህይወት ጉዞ አንዱና ትንሿ ክፍል ናት እንጂ ሙሉ ህይወት የእሱ ላይ depend የሆነ ነገር አይደለም በማለት ለራሳችሁ ንገሩት።
በዛ ላይ ደግሞ ዋናው የህይወት ክፍላችን የሚጀመረው ከዩኒቨርሲቲ ከወጣን በኋላ ነው። እና ሙሉ ህይወታችሁ በዩኒቨርሲቲ የተንጠለጠለ አድርጋችሁ የምታስቡና በቃ ከአቅማችሁ በላይ እራሳችሁ የምታስጨንቁ ሰዎች ተው፣ አድቡ። የቪዲዮ መጀመሪያ ላይ መጨረሻ አካባቢ አንድ tip እነግራችኋለሁ ብዬ ነበር። እሱም ምንድን ነው? የዩኒቨርሲቲ ህይወታችሁን ጆርናል አድርጉት። በቃ ይሄ ከምታስቡት በላይ በጣም በቃ የተለየ feeling የሚሰጣችሁ ነገር ነው። ምን ማለት ነው ጆርናል አድርጉት ማለት? አንድ diary አዘጋጁ ወይም ደግሞ አጀንዳ ነገር አዘጋጁና በቃ ከቻላችሁ በየቀኑ ወይም ደግሞ በ2 ቀን አንዴ፣ በየሳምንቱ፣ ብቻ በቻላችሁት ቀን ጻፉ። ማንኛውም ነገር በቃ በዛ ሳምንት ወይም ደግሞ በዛ ቀን ምን አስደሰታችሁ፣ ምን አስከፋችሁ፣ ምን ተፈጠረ፣ ትንሽ ትልቁን እያንዳንዱ write it። ከዛ በኋላ ጊዜ ካለፈ በኋላ፣ ከሆነ ያህል ጊዜ በኋላ ያን ነገር ተመልሳችሁ ስታነቡት በጣም በቃ የተለየ feeling ነው የሚሰጣችሁ። ምናልባት የመጻፍ ልምድም ከሌላችሁ ካሜራ አዘጋጁና በቃ ቪዲዮ፣ ካሜራ፣ እያንዳንዱ ነገር ያዙ፣ ቅረጹ። እንግዲህ ዩኒቨርሲቲ life አንዴ ካለፈ በኋላ አይመለስም እና በደንብ enjoy አድርጉት እና እመኑ ይህን ነገር ልምዳችሁ አድርጉት። በኋላ ላይ በጣም ትደሰቱበታላችሁ። Fresh የመጀመሪያ ዓመት ተማሪ እያለሁ የመጀመሪያውን ሴሚስተር እጽፍ ነበር። ከቻልኩኝ በየቀኑ፣ ካልቻልኩ ደግሞ በ2 ቀን አንዴ ብቻ እጽፍ ነበር። እና አይደለም ተመርቄ ወጥቼ ይቅርና አሁን ራሱ በዚህ ሰዓት በቃ ከፍቼ ሳየው diary ን በጣም በቃ የተለየ feeling ነው የሚሰጠኝ። እና መጻፍን ይበልጥ በደንብ ተለማመዱ። እና ከዩኒቨርሲቲ መማር አለብን ብለን የምናስባቸው ነገሮች ብንዘረዘራቸው የሚያልቁ አይደለም። ግን ቢያንስ እኔ ዛሬ ዋና የምላቸውን ሶስት ነገሮችን ነግራችኋለሁ። እና ማንኛውም አይነት ጥያቄ ካላችሁ ወይም ደግሞ በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አሳውቁ። ይህ ቪዲዮ ከተመቻችሁ ደግሞ subscribe በማድረግ family እንሁን። ቸር ያገናኘን።